እንደምን አመሻችሁ። የአምላካችን የእግዚአብሔር ስም የተባረከ ይሁን። እግዚአብሔርን ቃል እንደተለመደው እናነባለን። ዛሬ የሮሜ መጽሐፍ ምዕራፍ 13ን እንመለከታለን። ምዕራፍ 13 ወደ 14 ቁጥሮች አሉት። ሁሉንም ብናነበው ደስ ይለኛል። የእግዚአብሔር ቃል እንደዚህ ይላል። ነፍስ ሁሉ በበላይ ላሉት ባለስልጣኖች ይገዛ፣ ከእግዚአብሔር ካልተገኘ በቀር ስልጣን የለምና፣ ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው። ስለዚህ ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል፣ የሚቃወመውም በራሳቸው ላይ ፍርድን ይቀበላሉ። ገዢዎች ለክፉ አድራጊዎች እንጂ መልካም ለሚያደርጉ የሚያስፈሩ አይደሉምና። ባለስልጣንን እንዳትፈራ ትወዳለህ? መልካሙን አድርግ፣ ከእርሱ ምስጋና ይሆንልሃል። ለመልካም ነገር ለአንተ የእግዚአብሔር አገልጋይ ነውና። በከንቱ ግን ሰይፍ አይታጠቅምና። ክፉ ብታደርግ ፍራ፣ ቁጣውን ለማሳየት ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ ነውና። ስለዚህ ስለ ቁጣው ብቻ አይደለም፣ ነገር ግን ስለ ሕሊና ደግሞ መገዛት ግድ ነው። ስለዚህ ደግሞ ትገብራላችሁና በዚህ ነገር የሚተጉ የእግዚአብሔር አገልጋዮች ናቸውና። ለሁሉ የሚገባውን አስረክቡ። ግብር ለሚገባው ግብርን፣ ቀረጥ ለሚገባው ቀረጥን፣ መፈራት ለሚገባው መፈራትን፣ ክብር ለሚገባው ክብርን ስጡ። እርስ በእርሳችሁ ከመዋደድ በቀር ለማንም ዕዳ አይኑርባችሁ፣ ሌላውን የሚወድ ሕግን ፈጽሞታልና። አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዛት ሁሉ ጋር በዚህ ባልንጀራህን እንደ ነፍስህ ውደድ በሚል ቃል ተጠቅልሏል። ፍቅር ለባልንጀራው ክፉ አያደርግም። ስለዚህ ፍቅር የሕግ ፍጻሜ ነው። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧልና። ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማን ሥራ አውጥተን የብርሃን ጋሻ ጦር እንልበስ። በቀን እንደሚሆን በአግባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅንዓት አይሁን። ነገር ግን የጌታ የኢየሱስ ክርስቶስን ጌታን ኢየሱስ ክርስቶስን ልበሱት። ምኞቱን እንዲፈጽም ለሥጋ አታስቡ ይላል የእግዚአብሔር ቃል። እንግዲህ ሳታቋርጡ ይህን መጽሐፍ ስንማር እየተከታተላችሁ ያላችሁ ሰዎች ካላችሁ፣ እንደዚህ መጽሐፍ ማጥናት አንዱ ቻሌንጁ ወይም ደግሞ ችግሩ ምንድን ነው ካላችሁ፣ አንዳንድ ጉዳዮችን በዚህ ዘመን ባናነሳቸው እንደው ባናወራቸው ብላችሁ የምታስቧቸው ጉዳዮች ይመጣሉ መጽሐፍ ውስጥ ማለት ነው፣ ፍጥጥ ብለው ማለት ነው። ለምሳሌ እኔ ለአንድ ቀን ለማገልገል ለአንድ ቀን ለመስበክ እዚህ ብጋበዝ ምናልባት ዛሬ የማስተምረውን የሮሜ 13ን በተለይ ደግሞ ከ1 እስከ 8 ያለውን መርጬ ላላስተምረው እችላለሁ ማለት ነው፣ ምርጫ ቢሆን ኖሮ ማለት ነው። እና አንዳንድ ጊዜ አንዳንድ ነገሮችን በመጽሐፍ ጥናት ውስጥ ስትሄዱ ምንም የማትዘሏቸው ነገሮች አሉ። ለዚህ ነው ራሱ የፕሮግራሙ ይዘት አንዴ ሞቅ አንዴ ደመቅ ምናምን የሚልበት ምክንያት ለዚህ ነው። የምናጠናው መጽሐፍ ስለሆነ መጽሐፉ የሚለውን ሁሉ ደግሞ ማለት ይኖርብናል ማለት ነው። በጣም ከሚያከራክሩና ዛሬ ደግሞ ልትሰሟቸው ብዙ ሰው ከማይፈልገው ነገር አንዱ የሮሜ መጽሐፍ ምዕራፍ 13 ነው። ምን ካላችሁ በተለይ ከ1 እስከ 8 ያለው ለባለስልጣናት ወይም ለመንግስት ተገዙ የሚለው ጉዳይ ማለት ነው። በተለይ ደግሞ these days ብዙ ሰው ከመንግስት ጋር ኩርፊያም ያለበት ምናምን ይመስለኛል ነው ያልኩት። እና ልክ በዚህ ሰዓት በጣም ብዙ ነገር በሚከናወንበት፣ የዚህ ዓለም ስርዓት እየተበላሸ በመጣበት፣ መንግስታት ክፉ እየሆኑ በመጡበት በዚህ ዘመን ለመንግስት ተገዙ ብሎ ማንሳት ትንሽ ከባድ ይሆናል ማለት ነው። ግን ቢከብድም እናነሳዋለን። አሜን። እንግዲህ ይህን መጽሐፍ ካስተዋላችሁ በሮም ላሉ ክርስቲያኖች የሚጻፍ ስለሆነ አብዛኞቹ የሚኖሩት በሮማውያን አገዛዝ ስር ሆነው ነው። አገዛዝ ስር። የሮማውያን አገዛዝ ምን አይነት ነው ካላችሁ ያን ጊዜ አብዛኛው የሚባለው የዓለም ክፍል በሮም አገዛዝ ውስጥ የወደቀበት ሰዓት እና የሮማውያን አገዛዝ ስልት ደግሞ ልክ አሁን ምዕራባውያን መጥተው በአፍሪካ እንዳደረጉት እንደዛ አይነት አይደለም። ለምሳሌ ይመጣሉ ምዕራባውያን፣ የራሳቸውን መንግስት፣ የራሳቸውን ቋንቋ፣ የራሳቸውን ምናምን ይጭናሉ። ከዛ በኋላ ህዝቡ እንደ ባሪያ ይኖራል ማለት ነው። በሮም ባርነት ውስጥ መኖር ትንሽ ለየት የሚያደርገው ምንድን ነው ካላችሁ የሮም ገዢዎች አገሩን ከተቆጣጠሩትና የራሳቸውን ግብር ካስገበሩ በኋላ አብዛኛውን አስተዳደሩን የሚሰጡት እዛው ላለ ለ local አስተዳዳሪዎች ነው ማለት ነው።
ስለዚህ ለምሳሌ በኢየሩሳሌም አካባቢ ከሆናችሁ፣ በገሊላ አካባቢ ከሆናችሁ፣ በሮም ግዛት ውስጥም ብትሆኑ እንኳን አስተዳዳሪዎቹ የዛው የገሊላ ሰዎች፣ የዛው የኢየሩሳሌም ሰዎች፣ የዛው የአንጾኪያ ሰዎች ምናምን ነው የሚሆኑት ማለት ነው። የሮሜን ቤተክርስቲያን ለየት የሚያደርገው የሮም የአገዛዙ ዋና ማዕከል የሆነች ከተማ ነች እቺ። ስለዚህ እነዚህ ክርስቲያኖች ደግሞ የሚኖሩት የሮም የአገዛዙ ማዕከል በሆነበት፣ በሌላ አነጋገር ገዢዎቹም አለቆቹም የሚነገረውም ቋንቋ የራሳቸው የሮማውያን በሆነበት ግዛት ውስጥ ነው ያሉት እነዚህ ሰዎች ማለት ነው። ስለዚህ አንዳንድ ክርስቲያኖች በኢየሩሳሌም ሊኖሩ ይችላሉ። ልክ የሮሜ ቤተክርስቲያን አይነት ሰዎችን challenge ግን አያገኛቸውም። ለምን ካላችሁ የኢየሩሳሌም ሰዎች ስለሚያስተዳድሯቸው ማለት ነው። እንደ ባህላቸው፣ እንደ ወጋቸው፣ እንደ ሕጋቸው። ለምሳሌ ኢየሱስን ይዘው እኮ ወደ ጲላጦስ በመጡ ጊዜ ራሱ ጲላጦስ እንደዚህ ብሏቸው እናንተ እንደ ሕጋችሁ ፍረዱበት ብሎት፣ ይሄ እኔን የሚመለከት ጉዳይ አይደለም፣ ራሳችሁ መልሳችሁ ወደ ራሳችሁ ሕግ መልሱት ብሏል ማለት። እዚህ ግን ወደ ራሳችሁ የሚባል የለም። Already ሮም የሮም ስልጣኔ ዋና ከተማ ነች ማለት ነው። ክርስቲያኖች ጠቅላላ ቢኖሩም በዛም እነዚህ ሰዎች ጠቅላላ በሮም አገዛዝ ስር ናቸው። የሚሰራው ደግሞ የሮም ቄሳር ባለበት ነው ማለት ነው። እና ይከብዳቸዋል አንዳንዴ መገዛት ማለት ነው። ስለዚህ ጳውሎስ ሲነግራቸው የሮሜ መጽሐፍ ምዕራፍ 13 በሶስት ከፍለን ነው ዛሬ ማለት ነው። አንደኛ ከ1 እስከ 8 ያለው ክርስቲያኖች ከመንግስት ጋር ስለሚኖራቸው የ relationship አይነት፣ የግንኙነት አይነት ያወራል። ከእንደገና ደግሞ ከቁጥር 8 ጀምራችሁ ምናልባትም እስከ ቁጥር 10 ድረስ ያለውን ደግሞ እርስ በርሳችን ክርስቲያኖች በቤተ ክርስቲያን ውስጥ ወይም ደግሞ በ local church ሊኖረን ስለሚገባው ግንኙነት ያወራል። ከ10 ጀምራችሁ ደግሞ፣ I mean ከ11 ጀምራችሁ እስከ 14 ድረስ ደግሞ eschatological የሆነ ስለ መጨረሻው ዘመን አኗኗር ያወራል ማለት ነው። ሶስቱን ጠቅሰን ዛሬ እንጨርሳለን። ቁጥር 1 እንደዚህ ይላል፣ ነፍስ ሁሉ በበላይ ላሉት ባለስልጣኖች ይገዛ ይገዛ። እንደው ጊዜ ቢኖር ትንሽ ለየት አድርጌ ነግራችሁ ነበር። ከእግዚአብሔር ካልተገኘ በቀር ስልጣን የለምና ያሉትን ባለስልጣናት በእግዚአብሔር የተሾሙ ናቸውና። አሁን አንድ ሰው አይደለም፣ ሁለት ሰው አይደለም፣ ሶስት ሰው አይደለም፣ አራት ሰው አይደለም። መጽሐፉ የሚለው ነፍስ ሁሉ በላይ ላሉት ባለስልጣናት ምን ታርግ? ይገዛ ይገዛ። ለምን ካላችሁ ከእግዚአብሔር ካልተገኘ በቀር ስልጣን የለምና ያሉትን ባለስልጣናት በእግዚአብሔር የተሾሙ ናቸው። By the way በዚህ በአጽናፍ ዓለም ውስጥ በሰማይም ሆነ በምድር የስልጣን ሁሉ ባለቤትና ምንጭ እግዚአብሔር ነው። አሜን በሉ። በሌላ አነጋገር በራሱ ስልጣን የሚባለውን ጉዳይ ማመንጨት የሚችል ፍጥረት የለም። ማንም ፍጥረት ብትመለከቱት ስልጣን የሚባለውን ጉዳይ ጠቅላላ የተቀበለው ከእግዚአብሔር ዘንድ ነው። ለምሳሌ አንዳንዶቻችን ልጆች ወልደናል፣ ልጆች እያሳደግን ነው። እግዚአብሔር በልጆቻችን ላይ የሰጠን ስልጣን አለ። ምን ካላችሁ የአባትነት የእናትነት ስልጣን። ያ ስልጣን ከየት ከመጣ ካላችሁ ከእግዚአብሔር የመጣ ነው። ማንም ሰው በራሱ ባለስልጣን ለመሆን የፈጠረው atmosphere የለውም። ለምሳሌ እኔ በልጆች ላይ ባለስልጣን ለመሆን፣ አባት ለመሆን፣ እናት ለመሆን ከእግዚአብሔር ልጅ ሊሰጠኝ ያስፈልጋል። አሜን። አንዳንዶቻችን የሆነ ማህበረሰባዊ ስልጣን አለ፣ በእድሜ ያገኘነው ስልጣን አለ። ማህበረሰቡ የሚሰጠን፣ የሚያከብረን፣ ቅድሚያ የሚሰጠን፣ የሚታዘዘን ጉዳይ አለ። ከየት አመጣ ነው ሲባል እግዚአብሔር በሰጠን ረጅም እድሜ ያመጣ ነው። አሜን። ከትንሹ ልጀምርላችሁ ብዬ ነው። የትኛውንም ስልጣን ስትመለከቱ ከእግዚአብሔር ካልሆነ በስተቀር የሁሉም authority source እግዚአብሔር ነው። እግዚአብሔር። በጣም ብዙ ሰዎች ለምሳሌ ልንገራችሁ፣ ቤተ ክርስቲያን እንኳን ይመጡና አንዳንድ ሰዎች ለሆነ authority ለሆነ ስልጣን የሚገዙት ያንን ስልጣን ከያዘው ሰው ጋር ጥሩ ግንኙነት እስካላቸው ድረስ ነው፣ ሰላም እስከሆኑ ድረስ ነው፣ ወይም ከዛ ሰው ጋር ግጭት ውስጥ እስካልገቡ ድረስ ነው። ግን ብታምኑም ባታምኑም እንኳን አይደለም ቤተ ክርስቲያንን የማስተዳደር ስልጣንና እኔ ከሌላ ቦታ መጥቼ ዛሬ የምናገርባትን ስልጣን የሰጠኝ እግዚአብሔር ነው። አላመናችሁ ነው። ከእግዚአብሔር ካልሆነ በስተቀር ስልጣን አይገኝም። አሁን ጥያቄያችሁ ይሄ ነው።
ሁሉም ባለስልጣናት በእግዚአብሔር ተሹመዋልና ስላችሁ እንትናም ትሉኛላችሁ። አዎ። እነንትናም አዎ። እነንትናንም እግዚአብሔር ነው እንደዚህ ያደርጋቸው። አዎ። እኔ አይደለሁ መጽሐፍ ነው የሚለው። ሁሉም ባለስልጣናት በእግዚአብሔር ምን ተብለዋል? ተሹመዋል። The difference ምንድን ነው ካላችሁ እግዚአብሔር ወይ ለመባረክ ወይ ለመቅጣት ይሾማል። በብሉይ ኪዳን ስትመለከቱ ለምሳሌ አንዳንድ ጊዜ ህዝቡን እግዚአብሔር ከመጠን በላይ መረን ሲሆንበት ሲያስቸግረው እንትና የሚባል የሚቀጣ ንጉሥ አስነሳ፣ ያስነሳል እግዚአብሔር። አሜን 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 የለውም ዛሬ ግን እንደዚህ ነው በቃ። እነዚህ ሁሉ በእግዚአብሔር የተሾሙ ናቸውና ማለት እግዚአብሔር ፈቅዶ እግዚአብሔር delegate አድርጎ purpose ኡን ባላቀውም እግዚአብሔር ራሱ ነው ያመጣቸው። አሁን ኢትዮጵያን የሚገዙትን አዎ፣ አሜሪካን የሚገዙትን አዎ፣ ቀበሌም ያሉትን አዎ፣ ወረዳም ያሉትን አዎ። እኔ የማልመልስላችሁ ለምን እንደሾማቸው ነው። Whether ሊቀጣን ነው ሊባርከን ነው የሚለው። አሜን አትሉ። ስሙኝ በደንብ። እግዚአብሔር የስልጣን ሁሉ ማዕከል ነው። እግዚአብሔር ሳይፈቅድ በምድር ላይ ምንም አይነት authority የያዘ ሰው የለም። እኔ ንገራችሁ፣ የመጀመሪያው ከእግዚአብሔር ጋር መስማማት ከፈለጋችሁ የሆነ ሁሉ እግዚአብሔር ሳያውቅ እንዳልሆነ ማመን አለባችሁ። ካለበለዛ አንድ ጥያቄ እናነሳለን። በእግዚአብሔር ሁሉን አዋቂነት ላይ ጥያቄ እናነሳለን። እግዚአብሔር አጽናፈ ዓለሙን ይቆጣጠራል ካልን፣ በሁሉ ላይ ገዢ ነው ካልን፣ እግዚአብሔር ሁሉን ያውቃል ካልን፣ ብታምኑም ባታምኑም በየትኛውም መንግስታት ውስጥ የሚሆነው ሁሉ ያውቃል ያውቃል። እመጣበታለሁ እናንተ ደስ ወደሚላችሁ ነገር። ሌላው ስለዚህ ባለስልጣናትን የሚቃወም የእግዚአብሔርን አይደለም የሚለው የእግዚአብሔርን ስርዓት ይቃወማል። What type of ተቃውሞ እናወራለን። ግን ዝም ብሎ አሁን ለምሳሌ አንዳንድ ሰው ክፉ ስለሆነ ብቻ አይደለም፣ አንዳንድ ሰው መጥፎ ስለሰራ ብቻ አይደለም፣ አንዳንድ ሰው በደል ስላደረሰ ብቻ አይደለም፣ ከነሱ ሰፈር ስላልመጣ ዝም ብሎ ከመሬት ተነስቶ የሚደብረው ሰው አለ። የሚደብረው የሚሾሙ ሰዎች ማለት ወይም ደግሞ የነሱን መሰረታዊና ስጋዊ ፍላጎቶች አንድ ሰው ስላላሟላ ብቻ ከህግ ወጥቶም የነሱን ፈቃድ ስላላደረግ ዝም ብሎ የሚደብራቸው ሰዎች አሉ። ከእኛ ሰፈር ካልሆነ፣ እኛ የምናውቀው ከሆነ፣ እኛ የሾምነው ካልሆነ ብላችሁ የሚደብራችሁ ከሆነ against የእግዚአብሔርን ስርዓት ትቃወማላችሁ። ለምን ካላችሁ ባለስልጣናትን የሚቃወም ጠቅላላ የእግዚአብሔርን ስርዓት ይቃወማልና። በደንብ ስሙ። አንዳንድ ሰዎች ስለ መጽሐፍ ቅዱስ ያላቸው ምልከታ በጣም ይገርመኛል። ምን ይላሉ መሰላችሁ? አይ የእግዚአብሔር ቃል እኮ update መደረግ እንዳለበት የሚያምኑ ሰዎች አሉ። Update አሁን በዚህ ብቻ አይደለም። ለምሳሌ በአኗኗራቸው፣ በሆነ style ኣቸው፣ በሆነ ነገራቸው አልመቻች ሲላቸው ይሄን እኮ consider ማድረግ አለብን። አሁን እኮ 21ኛው ክፍለ ዘመን ነው። ይሄኛው መጽሐፍ የተጻፈበት ደግሞ አንደኛው ወይም ሁለተኛው ክፍለ ዘመን ነው። ስለዚህ የሆነ ነገር እንኳን አንደኛው 21ኛው ይቅርና 41ኛው ቢሆን የእግዚአብሔር ቃል አይሻርም። ጨዋችሁ ለምን አሜን አትሉ? የሚሰራ ይለዋል የእግዚአብሔርን ቃል። የሚሰራ መቼ? በሁሉም ዘመን የሚሰራ ይቃወማል። የሚቃወሙም በራሳቸው ላይ ፍርድን ይቀበላሉ ይላል። አሁን ስሙ፣ እግዚአብሔር ለምንድን ነው authority ን የሰጠው? ለዓለማውያን መንግስታት ሳይቀር ስልጣን የሰጠው ለምንድን ነው? እግዚአብሔር የእግዚአብሔርን ሰዎች ብቻ አይሾምም ምናምን ካላችሁ፣ እግዚአብሔር ስልጣንን ሰጥቶ ህዝብን የሚያስተዳድሩ ሰዎች የሚያመጣበት መሰረታዊ ምክንያት law and order እንዲከበር። የፈለገ መጥፎና አምባገነን መንግስት ያለበት ሀገርን ውሰዱ። ምንም ደግሞ መንግስትና ስርዓት የሌለበት ሀገርን ውሰዱ። ምንም ቢሆን አምባገነንም ቢሆን መንግስት ያለበት ሀገር ይሻላል። አሜን። ምንም ቢሆን የመጨረሻ መጥፎ አስቸጋሪ ሰውን የሚበድል መንግስት ያለበት ሀገር አለ።
ከእንደገና ደግሞ ምንም መንግስት የሌለበት፣ order ስርዓት የሌለበት ሀገር ቢኖር ብታምኑም ባታምኑም ዘላችሁ እዚኛው ነው የምትገቡት። ለምን? ይሻላል። የእግዚአብሔር ስርዓት ያለበት ቦታ ይሻላል። Law and order የሚያስከብር ምን ማለት ነው? ጉልበተኛ እንደፈለገ እንዳይሆን፣ ድሃውን እንዳይበድል፣ ማንም ማንንም እየጨቆነ እንዳይኖር ከበላይ ሆኖ የሚያስተዳድር ያስፈልጋል። እግዚአብሔር ስልጣን የሰጠበት ምክንያት ታናናሾች፣ እመበለቶች፣ ወገን የሌላቸው ሰዎች እንዳይጠቁ ነው። ለምሳሌ የእኛ ሀገር መንግስት በጣም ብዙ limitation ይኖርበታል። በጣም ብዙ ችግር ይኖርበታል። ብታምኑ ባታምኑም ግን በጠራራ ፀሐይ የሆነ ነገር ከሰው ላይ መውሰድ አትችሉም። አሁንም ቢሆን ትችላላችሁ? አትችሉም። ወይ ጨለማን ተገን ማድረግ አለባችሁ፣ ወይ የሆነ ነገር ተገን ማድረግ አለባችሁ እንጂ ሰው ሁሉ በአደባባይ እያየ የሰው ሞባይል ይዘህ መሄድ አትችልም። As much as possible ህግ አስከባሪ እስካለ ድረስ እዛ አካባቢ አትችልም። ለነገሩ አሁን ይቻላል አሉ፣ ፖሊሶችም እንደዛ ይሆናሉ አሉ። ግን አይችልም። እንደው በህጉ ቢያንስ የህግ ያለ ምናምን ትላለህ ማለት። ነገር ግን መንግስት ባይኖር፣ ስርዓት ባይኖር፣ እዚህ ምድር ላይ ምንም order ባይኖር ኖሮ ማን ነው የሚኖረው ካላችሁ ጉልበተኛ ብቻ ነው የሚኖረው። አቅም ያለው ብቻ ነው የሚኖረው። ጡንቻ ያለው ብቻ ነው። ዘመድ ያለው ብቻ ነው። አካባቢው ላይ ብዙ ጓደኛ ያለው ብቻ ነው። እግዚአብሔር ስርዓትን የፈጠረበት ምክንያት የእግዚአብሔር አገዛዝ corrupted ም ቢሆን በዚህ ዓለም ውስጥ እንዲሰራ እግዚአብሔር ፈልጎ ነው። Law and order ሊያደርግ ፈልጎ ነው ማለት። To some extent አሁን church ራሱ የመጣ ነው በሆነ ደረጃ ስርዓት ስላለ ነው፣ ህግ ስላለ ነው። የትራንስፖርት ህግ ስላለ ነው። የመንገድ አነዳድ ህግ ስላለ ነው። የመውጣት የመግባት ህግ ስላለ ነው እንጂ ምንም order ባይኖር ኖሮ አንድ ታክሲ አሳፍሯችሁ እዚህ ጋር ሲደርስ 500 ሊል ይችላል። በቃ 500 አማረኛ 500 ቢል፣ በ5 ብር በ10 ብር የሚካሄደው መንገድ 500 ፈለግኩ ቢልህ ኖሮ አትመጣም። በቃ church እዛው እንደምንም ትከፍላለህ። በሚቀጥለው አትመጣም አይደል? 1000 ቢለኝስ ደግሞ ብለህ ትሰጋለህ። በሆነ ደረጃ አሁን እንኳን በዚህ ጉባኤ መካከል መሰባሰብ የቻልነው፣ መውጣት የቻልነው፣ አምነን መንዳት የቻልነው በሆነ ደረጃ law and order አለ ብለን ስለማናምን አለ ብለን ስለማናምን። ይሄ law order ችግር የለበትም። A lot of problem፣ በጣም ችግር አለበት። በደንብ ስሙኝ። መጽሐፉ ሲናገር ባለስልጣን እንዳትፈራ ትፈልጋለህን? አዎ። መልካምን አድርግ ከእርሱም ምስጋና ይሆንልሃል። አሁን ለምሳሌ እኔ በብዛት አይቼ አሁን ዝም ብለን መጀመሪያ በጎ በጎ እናውራ ብዬ ነው። በጣም አንድ ቢሮ ሊያስፈጽሙ የሆነ ጉዳይ ገብተው በጣም ሽቁጥቁጥ የሚሉ ሰዎች ካገኘው እኔ የሆነ ወረቀት ጎሏቸዋል። በጣም በብዙ ነው የማየው፣ በብዙ ሰምታችሁ እና የሆነች ማለፍ የሚፈልጓት የሆነች መስመር አለች። ሳይጠየቁ ማለፍ የሚፈልጉ ያላሟላት ምናምን ነገር ልትኖር እንደዛ አይነት ሰው ላይ ታላቅ ፍርሃት ታያለህ። እስቲ አሁን ሁሉንም ወረቀት ሁሉንም የሚጠየቀውን ነገር ይዘህ ሂድ። የመጀመሪያ እንደዛም ሆነ አትመለስም አልልህም፣ ግን እንደዛ ሆነ የመጀመሪያ የሚሰማህ ነገር ቢኖር confidence ነው። እንትኑን አምጠው ታሳየዋል፣ እንትኑን አምጠው ታሳየዋል። ቆይ ይሄ ቢሮ ሄዳችሁ ስላለማታውቁ አልገባችሁ መሰለኝ። አሁን እኔ መንጃ ፈቃድ አለኝ፣ የመኪናዬን የምነዳበት ፈቃድ አለኝ ማለት ነው ከመንግስት። አንዳንድ ቀን ወይ አንድ ሱሪ ውስጥ እሰረሰውና እንደዚህ አድርጌ ሌላ ሱሪ ለብሼ መኪና እየነዳሁ ትዝ ሲለኝ መንጃ ፈቃዴን አልያዝኩትም። ፈቃዱ እኮ አለኝ፣ ግን መያዝ ግዴታ ነው። ከዛ የሚገርማችሁ ትራፊክ ሁሉ እኔን የሚያይ ይመስለኛል። ድንግጥ ድንግጥ ድንግጥ፣ ለሌላም ጉዳይ ቢያስቆም የሆነን ድንግጥ። ለምን ስሉ የጎደለኝ ነገር አለ። መንጃ ፈቃዴን የያዝኩ ቀን መኪናዬን ምንም እንከን የሌለ ደረቴ ነፍቼ ነው የምልህ። ፊሽካ ራሱ ሲነፋ ለእኔ አይመስለኝም። ለምን እኔ አሟልቻለሁ። ባለስልጣን እንዳትፈራ ትፈልጋለህ ይላል መጽሐፍ ቅዱስ። አዎ ካልከው ሕግ አትተላለፍ። አሜን። ለምን አሜን አትሉ? አትተላለፍ በቃ። ለምን? ለመልካም ነገር ለአንተ የእግዚአብሔር አገልጋይ ነውና። ሁሉንም ካሟላ በስነ ስርዓት ከሆንክ አንተን ሊያገለግል ነው ሰው ትራፊክ የወጣው ማለት ነው። አንተን ሊያገለግል ነው የቀበሌው ሰው እየተቀመጠው ማለት ነው። ምን ካረግ አንተ ምንም መንግስት ላይ የሚሸራረፍ ነገር ካላደረግ። አሁን የእኛ basic መሰረታዊ problem አሁን እኔ አልኳችሁ መንግስት ችግር የለበትም አላልኩም እስካሁን። ግን ልንገራችሁ በጣም ብዙ ሰው መናገር እችላለሁ። ተበድሏል ምናምን ሊሆን ይችላል። ግን በጣም ብዙ ሰው በራሱ ችግር ሳይቀር መንግስትን ያማርረዋል። ወይም ደግሞ ባለስልጣናት ወይም ደግሞ order ስርዓት የሚያስከብሩትን ሰዎች ያማርረዋል። አሁን የሚገባችሁ በመኪና እንደሆነ ልንገራችሁ። ለምሳሌ እኛ ሀገር ከትራፊክ አንዱ የሚጨቃጨቀው ሰው ማን ነው ካላችሁ ትርፍ የተጫነ ሰው ነው። ወርዶ የሚለምነው ምን የሚያደርገው ለምን ሲባል ራሱ ካለበት ችግር የተነሳ ምን አድርጎ ነው? ትርፍ ገብቶ ነው። ከዛ ምን ይለው ምን አለ ብትምረው፣ በቃ ተቸገርን ምናምን። ያ ሰውዬ ደግሞ ምን ተብሎ ነው የወጣው? ትርፍ የጫነ ሰው ካለ ምን አድርግ ቅጣ ተብሎ ነው የወጣው። አሁን መንግስት ጋር ስትሁት ይሄን authority ብቻ ነው፣ ይሄን ብቻ ስልጣን ነው። በጣም ብዙ ሰዎች ችግር ካልተገኘባቸው፣ ለምሳሌ ቆይ አንድ ጊዜ ልንገራችሁ። እኔ ከመጣበት ሰፈር የ speed እንትን ይያዛል፣ ምንድን ነው ራዳር ይይዛሉ ማለት እና I know that እኔ ልምዱ ስላለኝ እዛ ጋር ስለሚቀጡ በስነ ስርዓት እየመጣሁ ብታምኑ ባታምኑ፣ ከዛ እየመጣሁ እያለ አስቆሙኝ። እኔ ከ limit ኡ እንዳላለፍኩ እርግጠኛ ነኝ። ከዛ መንጃ ፍቃድ፣ አይ መንጃ ፍቃዴ ከመስጣቴ በፊት እንዳለፍኩና እንዳላለፍኩ በራዳሩ ማረጋገጥ አለብን አልኳት ልጅቷ። እንሂድ አለች። ተረጋገጠ። ሲሄድ እኔን አልያዘኝም ራዳሩ። ቢፈለግ የኔ መኪና ታርጋ የለም አምጪ ያልኳት ተቀበልኩ። መቀበል ብቻ አይደለም፣ እዛ የተደረደረውን ሰው ሁሉ አነቃው። ዝም ብላችሁ አትቀጡ፣ መጀመሪያ check አድርጉ። Check አምጪ አምጪ አሉ ሁሉ check አድርጉ። ምንድን ነው የሰጠኝ boldness ሲባል እኔ ባለስልጣን ዘመድ ስላለኝ አይደለም፣ እዛ ጋር ትራፊኳን ስለማውቃት አይደለም፣ ወይም ደግሞ እዛ የሚያስከብሩ ስለማውቃት boldness ኤ አይቼዋለሁ ህጉ እንዳልተላለፍ። ህጉን ካልተላለፍ እንዲሁ አይነ ውሃዬ ስላላባረት መቅጣት እንደማችል አውቃለሁ። So አሳይኝ አልኳት። ስፈለግ የለውም አመጣው መንጃ ፈቃድ ሄዱ። እንደውም ስላባከነችብኝ ጊዜ መከርኳት። ባለስልጣን እንዳትፈራ ትፈልጋለህ? ህጉን አክብር። ግን በ60 ትሄዳለህ ከተባለ ቦታ ላይ 70 ከነዳ 80 ከነዳ ያለህ እድል ምንድን ነው? ፀጉርህን እንዲህ እንዲህ እያደረግ መጠጋት ነው። ከማረችህ ይቅርታ ካረገችልህ እንደ ልቧ ነው የምትመክርህ። እንደ መቅጣቷ ለማይቀር መቅጣታቸው እንደ ልባቸው ያደርጋል። ዞር በል ወደዛ ምናምን፣ አንተም ዞር ምናምን ትላለህ። እንዳትፈራ ትፈልጋለህ? አዎ፣ ህግን አክብር። አሜን። መጀመሪያ ሌላ ነገር ከመጠየቃችን በፊት you have to do your responsibility። መጀመሪያ ኃላፊነታችንን እንወጣ። ከዛ በኋላ መንግስት ላይ ያለ ችግር ደግሞ እናነሳለን። ተወጡ መጀመሪያ። ቁጣውን ለማሳየት ክፉ አድራጊውን ደግሞ የሚበቀል የእግዚአብሔር አገልጋይ ነው ይላል። ባይደው ምን እያደረገ ነው የመንግስት ባለስልጣን ብትል፣ ክፉ የሚያደርግ ካገኘና ከቀጣ የእግዚአብሔርን ስራ እየሰራ ነው። ምን ለክፉ አድራጊዎች እግዚአብሔር የሚበቀለውን በቀል እየተበቀለ ነው። ስለዚህ አንድ ሰው በመንግስት ስልጣን ላይ ሆኖ የሚቀጣውን ቢቀጣ እግዚአብሔር አይጠይቀውም። ህግ የተላለፈውን ቢቀጣ ቢያርም እግዚአብሔር አይጠይቀውም። ንስሐ የሚገባበት ምንም ጉዳይ የለም። ለምሳሌ እዚህ ትራፊኩ ካላችሁ በትክክል ያጠፋን ሰው ከቀጣችሁ በኋላ ቢያለቅስ ምን ቢል እዛ መሬት ቢነሳ ቢወድቅ ንስሐ የመግባት ግዴታ የለባችሁም። የእግዚአብሔርን አገልግሎት ነው ያገልግላችሁ። አሜን። ለምን አሜን አትሉ? ስለዚህ ስለ ቁጣው ብቻ አይደለም፣ ነገር ግን ስለ ሕሊና ደግሞ መገዛት ግድ ነው ይላል መጽሐፍ ቅዱስ። ስለ ቁጣ ማለት ሁላችንም የምናከብረው በምንድን ነው ካላችሁ ስለ ቅጣት ነው። አሁን ያው በትራፊክ ስለጀመርን በትራፊክ እንጨርሰው። በጣም ብዙ ሰው የህግ አስከባሪ ባለበት ነው ስነ ስርዓት የሚይዘው። ስለ ቁጣው ብሎ ስለ ቅጣቱ ብሎ ነው የሚፈራው። ሰውየው በሌለበት እንደፈለገ ነው የሚለው። መጽሐፍ ቅዱስ ግን ስለ ቁጣው ብቻ አይደለም፣ ስለ ሕሊና ልንገዛ ይገባል። ነግሬያችሁ እንደሆነ አላውቅም። እኔ ልጅ ሆኜ እኛ ክፍለ ሀገር አንድ የ NGO ሹፌር ነበሩ። ትልቅ ሰው ናቸው፣ የተማሩ ናቸው ደግሞ ሰውየው በጣም። እና እዛ ከተማ ውስጥ ያለችው አደባባይ አንድ ነች፣ አንድ አደባባይ እና ለመዞር አትመችም። እና ብዙ ሰው ትራፊክ ምናምን ከሌለ አደባባይ እንትን ሳይል ነው ዝም ብሎ የሚያልፈው ማለት ነው። እሳቸው አንድ ቀን እንደዚህ አሉኝ። ከሌሊቱ 9 ሰዓት ነው የምወጣው አሉ። አንዳንድ ቀን ወደዚህ ወደ አዲስ አበባ ለመንደር ከሌሊቱ 9 ሰዓት እወጣለሁ። ይችን አደባባይ ዞሬ ነው የሚሄደው፣ ትራፊክ ኖረ አልኖረ። ለምን ስላቸው it is science አሉ። ሳይንስ ነው ይጠቅምሃል ተብሎ ነው የተሰራው አሉ። ግን አስቡ፣ መጽሐፍ ቅዱስ የሚባለው ስለ ሕግ ስለ ምናምን እከሌ ስለቆመ አለቃ ስለቆመ የሚያስፈራራ ስለ ሕሊና መጥፎ ነገር አይደረግም። ስለ ሕሊና በሌላ አንጻር ደግሞ ልንገራችሁ። Okay፣ አዎ፣ መንግስትን ባለስልጣን የሾመው፣ አዎ፣ እግዚአብሔር ነው የሾመው፣ አዎ፣ በቃ ተገዝቷል፣ አንገዛ፣ አዎ፣ እንዴት እንገዛ? መጽሐፍ ቅዱስ ለመንግስት እንድንገዛ፣ ለመንግስት ባለስልጣን እንድንገዛ የሚያስተምረን as far as ከእግዚአብሔር ቃል ጋር እስካልተጣላ ድረስ። ይህ አሁን አደገኛ እየሆነ ነው። በአንዳንድ መንግስታት መካከል ወንጌልን መስበክ እንደ ህገ ወጥነት፣ እንደ ህግ እየወጣ ነው። ለምሳሌ የዲሞክራሲ ራሱ የዲሞክራሲ ጥጉ፣ አሁን ዲሞክራሲ በሀገራችን የመጨረሻ ቢሰፍንና ቢፈጸም አደገኛነቱ የሰውን ሃይማኖት ትክክል አይደለም ብለህ መናገር ራሱ አትችልም። ሰምታችኋል? ጌታ ኢየሱስ ክርስቶስ ብቻ ነው የዘላለም ሕይወት ማግኛ ማለታችንም ለምን ብቻ አልክ ትባላለህ። እሱም እገባለሁ በዛ በኩል ብሏል፣ እሱም በዛ በኩል እገባለሁ ብሏል፣ አክብርለት ትባላለህ። አሁን መንግስት መጥቶ ነገ ባለስልጣን ነኝ፣ ይኸው መጽሐፋችሁ ራሱ ከእግዚአብሔር እንደተሾምኩ ይናገራል፣ ወንጌል አትስበኩ ቢለን የመንግስት ስልጣን ከእግዚአብሔር ስልጣን አይበልጥምና ለዚህኛው መገዛት ትተን ለዛኛው እንገዛለን። አሜን አትሉ? ለመንግስት ተገዙ ሲል according to እንደ እግዚአብሔር ቃል፣ የእግዚአብሔርን ቃል የሚጥስ ከሆነ አልገዛም። አሁን ታውቃላችሁ፣ በአውሮፓ ቅድም ፓስተር ሲያስተዋውቅ የነበረው መጽሐፍ ሰምታችሁ ሊሆን ይችላል። በአውሮፓ፣ በአሜሪካ፣ በተለያዩ ሀገሮች እኮ አንዳንድ የቤተ ክርስቲያን ፓስተሮች ወንድና ወንድ እንዲያጋቡ ተገደዋል። No፣ የፈለገ መከራ እቀበላለሁ እንጂ ለመንግስት እታዘዛለሁ በሚል ስበብ ወንድና ወንድ አላጋባም፣ ሴትና ሴት አላጋባም። ለምን? እኔ ያስኩት መጽሐፍ ወንድና ሴት ይጋባሉ ነው። አሜን አትሉ? ለምሳሌ ጴጥሮስና ዮሐንስ እኮ ሲነድሪን የሚባለው የሕግ መውጫው ምክር ቤቱ፣ የካህናት አለቆች፣ ጻፍት፣ ፈሪሳውያን የሚሰበሰቡበት ዋናው ሕግ የሚወጣበት ቦታ ነው። ቀርበው በዚህ በምትናገሩበት በኢየሱስ ክርስቶስ ስም አትናገሩ ሲባል ለመንግስት ስልጣንማ መገዛት አለብን አላሉም። እኛ የሰማነውን ያየነውን ከመናገር ዝም ማለት አንችልም። ለምን? ከእናንተ ሕግ የእግዚአብሔር ሕግ ይበልጣል። አሜን አትሉ? አሁን አንዳንድ ሰዎች አሉ በዚህ ጥቅስ ተከልለው ለመንግስት ራሱ የማይገባውን የሚያደርጉ። ዛሬ ዛሬ እፈራለሁ። ይህን edit ታደርግልኛለህ ብዬ አምናለሁ። አንዳንድ ሰዎች they are pastors ግን የመንግስት ካድሬ ሆነዋል። አንዳንድ ሰዎች no፣ እኔ ለዚህ አልተጠራሁም። ሰላይ የሆኑ ሰዎች አሉ። ድሮ ድሮ ከአገልጋይ ጋር ስትጣላ ለምሳሌ እግዚአብሔር ያውቃል፣ እጸልያለሁ፣ እግዚአብሔር ይፈርዳል ነው የሚልህ። አሁን አስገባሃለሁ ይልሃል፣ እደውልልሃለሁ፣ እንትን ሰው አለኝ ይልሃል ማለት ነው። በጣም ነው ማዝነው እንደዚህ ሲሆን። Nowadays ለምሳሌ አሁን በቅርብ እኮ መንግስት ሰብስቦን ነበር አይደል? ጴንጤዎችን ምናምን ማለት ashamed of that። በጣም ብዙ ሰው እዛ ተሰብስቦ የተጠየቀው ጥያቄ እንግዲህ እኔ በቴሌቪዥን የሰማሁት ደግሞ የገቡ አንዳንድ ሰዎች ነግረውኛል። እዛ ሰው ተሰብስቦ መንግስትን የሚያክል አካል አግኝተው ስለ ኢፍትሐዊነት አገሪቱ ስለሚካሄደው በጣም መጥፎ ጉዳዮች አንድ ሰው ያነሳ የለም። ቦታ አይሰጠንም ወይ፣ እንትን አትመልሱልንም ወይ ነው ያሉት። ይሄ shameful። እኔ የተጠራሁት የሰዎችን እንባም ለመናገር ነው። ስለ ፍትህ ለመሞገት ነው። በፍትህ ምክንያት የሚመጣ ዋጋም ለመክፈል ነው። አሜን አትሉ? ለማንቆለጳጰስ መንግስትን ምናምን ለማለት ብቻ አይደለም። ስለ ፍትህ፣ ስለተበደለች ስለ አንድ ሴት ለማውራት፣ ስለ እሷ ድምፅ ለመሆን ነው። አሜን አትሉ? መንግስትን በዚህ መልኩ እቀርበዋለሁ፣ አናግረዋለሁ። ለመዋሸት አይደለም የተፈጠርኩት ማለት ነው። አይዟችሁ፣ እኔ ነኝ ያልኩት። ደነገጣችሁ። እኛ እዚህ ሀገር አሁን priority፣ አዎ፣ ቸርቾች በጣም ቦታ ይቸግራቸዋል። በጣም የሚቸገሩት በጣም ብዙ፣ ግን መንግስትን ያክል ነገር አግኝተህ ቦታ ብቻ ተጠይቆ አይወጣም። እዚህ ሀገር ብዙ የፍትህ መጓደል አለ። የብዙ ንጹሐን ደም ይፈሳል። ብዙ ሰዎች ይፈናቀላሉ፣ መከራ ያያሉ። እንዴት እናርግ ይህን ጉዳይስ ይባላል። እኔ ነኝ ያልኩት፣ አሜን በሉ። ስለዚህ ከመንግስት ጋር ያለን ክርስቲያናዊ ግንኙነት እንደዚህ ነው። ፍትህ ሲጓደል የፍትህ ጠበቆች ነው። ስለተበደሉ ሰዎች እንጮኻለን፣ እንናገራለን። ዋጋ ያስከፍላል። አዎ ያስከፍላል።
የመንግስት ባለስልጣናት ከእግዚአብሔር ቃል ውጭ የእግዚአብሔር ቃል የማይፈቅደውን በመካከላችን እንዲሆን ሲጫኑ no እንላቸዋለን። ለምን ሲባል ከመንግስት ህገ መንግስት በላይ በእጃችን ያለ የእግዚአብሔር ህገ መንግስት አለ። ጨዋችሁ አሜን። ከዛ በታች ሲሆን ነው የምንገዛለት ማለት ነው። ሁለተኛው እርስ በእርሳችሁ ከመዋደድ በቀር ለማንም ዕዳ አይኑርባችሁ ይላል የእግዚአብሔር ቃል። አሁን መንግስትን ተውትና ስለ እርስ በርስ ደግሞ ነው። ሌላውን የሚወድ ህግን ፈጽሟል ነው። አሁን እግዚአብሔር ቢመጣ በመካከላችን እግዚአብሔር እንደሚያመልክ ሰው፣ እንደሚያገለግል ሰው፣ እዚህ እንደሚሳተፍ ሰው ቢመረምረን by the way ብታምኑ ባታምኑ a lot of ዕዳ አለብን። ዕዳ አለብን። ይቅር ያለ ማለት ዕዳ አለብን። የውሸት ዕዳ አለብን። የምንዝርና ዕዳ አለብን። የምናምን ዕዳ ገብቷችኋል። እግዚአብሔር ጋር የተሸከምነው እግዚአብሔር ጋር ማወራረድ የሚገባን በጣም ብዙ ጉዳዮች ነው። መጽሐፉ ግን እንደዚህ ይላል፣ እርስ በእርስ ከመዋደድ በስተቀር ሊኖርባችሁ የሚገባው ዕዳ የፍቅር ዕዳ ብቻ ነው። ምዕራፍ 16 ስንመጣ አንድ ማስተምራችሁ ትምህርት አለ። ለምሳሌ church እንመጣለን። እሺ ከመጣን በኋላ እዚህ መጣን፣ ተካፈልን፣ የምንፈልጋትን ጸሎት ጸለይን፣ የምንፈልገውን ቃል ሰማን። አንዳንዶቻችን ዘወር ብለን እንኳን አጠገባችን ማን እንዳለ አይተን አናውቅም። ግን እኮ እኛ ስናወራና መጽሐፍ ቅዱስ ሲነግረን እርስ በርሳችን አካል ነን፣ ብልቶች ነን ብሎ ያወራል። ለምሳሌ ምን ማለት እንደሆነ ልንገራችሁ። ከሰውነታችሁ መካከል ሻወር ወስዳችሁ ይሄን ዛሬ ባልወስደው ችግር የለም ብሎ ግራ እጃችሁ እንደመተው፣ ይሄን ባልንከባከበው ችግር የለም፣ ምግብ ባይደርሰው ችግር የለም ብሎ እንደማሰብ ማለት። አካላት እስከሆን ድረስ ብታምኑ ባታምኑ የመፋቀር ግዴታ አለብን። አሜን አትሉ? እስቲ በደንብ አሜን በሉ። ቆይ church የምንመጣበት motive ልንገራችሁ። በጣም ብዙ ሰው ለምሳሌ የሚወደው ዘማሪ ከተጋበዘ፣ የሚወደው አገልጋይ ምናምን ከሆነ in terms of volume church ይጨምራል፣ ብዙ ሰው ይመጣል ምናምን ይመጣል። No፣ church የምንመጣበት የመጀመሪያ purpose በጣም ጥሩ ቃል ለመስማት አይደለም። ጥሩ ተናጋሪ የሚመጣ ቀን እሱ ለመስማት አይደለም። ጥሩ መዝሙር ይዘመራል ብለን አስበን አይደለም የምንመጣው። Church የምመጣው በመጀመሪያ ቅዱሳንን ለማግኘት ነው። አላመናችሁ ነው። የቤተ ክርስቲያን የመጀመሪያው priority ነው። በቅዱሳን መካከል ህብረት ለማድረግ ነው። የመጀመሪያው ቤተ ክርስቲያን ተነፋፍቀው ለመተያየት ነው የሚመጡት። ለመተያየት። አሁን እኛ መጣን፣ we are so busy። ከዛ መጣን ሹልክ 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 ሹልክ፣ ማን ማንንም አያውቅም። ማ ምን እንደሆነ አይታወቅም። ማ ምን እንደጎደለው በመካከላችን አይታወቅም። ብታምኑ ባታምኑ አንዳንዶችን ጠጋ ብንላቸው እኛ ቤት ምንም የማያደርግ ልብስ ለእነሱ መዘነጫ ሊሆን ይችላል። እኛ ጋር የተጣለ ዕቃ እነሱ ጋር የሚጠቅም ነገር ሊሆን ይችላል። እርስ በርስ በመተያየት ብቻ ብቻ፣ ሌላ ተጨማሪ ነገር አምጡ አይደለም። አንዳንዶች ጠጋ ብንላቸው፣ ብንቀራረባቸው፣ ሰላም ብንላቸው፣ አውቃለሁ church ውስጥ እንትን ይሄ ምንድን ዝም ብሎ ፈላጮችም እንዳሉ አውቃለሁ። ይቅርታ ስለቃሉ እሱን አይደለም እላችሁ። ግን አንዳንዶች በእውነት ህብረት ብናደርጋቸው፣ በህብረታችን ውስጥ እርስ በርስ ብንገናኝ አንዳችን ለአንዳችን ጠቃሚዎች ነን። ስለዚህ እርስ በርሳችሁ ከመዋደድ በቀር ዕዳ አይኑርባችሁ። እግዚአብሔር ጉባኤን የመውደድ ዕዳ ጥሎባችኋል። የማየት ናፈከኝ የመባባል አሜን አትሉ? እችን እኮ እግዚአብሔር ትንሽም ቢሆን በኮቪድ አሳይቶናል። ገብቷችሁ ቀላል አይደለም። በቅዱሳን ጉባኤ መካከል እህት ወንድሞችን ማግኘት ሰላም ማለት ቀላል አይደለም። እንመጣበታለን ምዕራፍ 16 እንደውም ስትወጡ እርስ በርሳችሁ በተቀደሰ አሳሳም እርስ በርሳችሁ ተሳሳሙ ይላል መጽሐፍ ቅዱስ። እኔ ምን አይነት ጊዜ እንደመጠን የእውነቴን እኮ ነው የምላችሁ። Self centered ለራሴ ብቻ የሚል እኔ ቅድም የተነገረውን ማስታወስ አንዱ ስሙ። አንዳንዶቻችን በጣም ትንሽ 100 ብር ምንም አይጎዳ ነው። 100 ብር ብናመጣ የአንዳንድ ሰውን ቤት በደስታ እንሞላዋለን። በደስታ አሁን ለሚባለው ቤተክርስቲያን ለምታደርገው አገልግሎት 100 ብር ብታመጡ የእውነቴን ነው የምላችሁ የአንዳንድ ሰውን ፊት የዛ ቀን አብርታችሁ በሰላም እንዲውል ታደርጉታላችሁ። ቀላል አገልግሎት አይደለም። ይሄ የሚመጣው ለቅዱሳን ካለን ፍቅር ነው። የምሬን ነው የምላችሁ። እሺ ተውት፣ የማታውቁትን ሰው የምትተዋወቁ አላችሁ፣ በአይን የምትተዋወቁ ሰላም የምትባባሉ ምናምን ምን ሆንሽ መባባል ቀላል አይደለም። ለቅሶ መደራረስ ቀላል አይደለም። በሐዘን በደስታ ጊዜ መገናኘት ቀላል አይደለም። መጽሐፍ ቅዱስ ነው የሚለው የመጨረሻው ዘመን ላይ አንዱ ከባድ ከሚገጥመን challenge አንዱ መሰብሰብ ነው። ቀኑ ሲቀርብ ካለ እርስ በርስ መተያየታችሁን መሰብሰባችሁን አትተዉ ይላል መጽሐፍ ቅዱስ። Church የምመጣው አሪፍ ስብከት ስላለ አይደለም፣ ቅዱሳንን ለማየት፣ በቅዱሳን መካከል የሚለቀውን እግዚአብሔር በረከቱን ለመውሰድ። አሜን አትሉ? ፍቅር ይላል የሕግ ሁሉ ፍጻሜ ነው። ለምን? አንድ ሰው በፍቅር ከተመላለሰ ብታምኑም ባታምኑም የኃጢአት አይነቶችን ከላዩ ላይ ያራግፋል። እኔ የምትወዱኝ ከሆነ የኔን ዕቃ አትንኩ፣ የምትወዱኝ ከሆነ አታስቀይሙኝ። At the same time አጠገባችሁ ያለውን ሰው የምትወዱ ከሆነ የእሱን ነገር አትመኙም፣ የእሱን ነገር አታጎድሉም፣ የእሱን ነገር አታቆሽሹም። So ብዙ ኃጢአት overcome አደረጋችሁ ማለት ነው፣ አለፋችሁት ማለት ነው። እግዚአብሔር ከባረካችሁ አይቀር ቅዱሳንን በመውደድ ይባርካችሁ። እስቲ ጮኻችሁ አሜን በሉ። እስቲ በፍቅር ይባርካችሁ። አሜን። እኔ አገልጋይ ነኝ፣ ብዙ ነገር አውቃለሁ። ዛሬ በጣም ከባድ ነገር ምንድን ነው ብትሉ ሁለት ጴንጤ ማስታረቅ በጣም አደገኛ። ለምሳሌ እኔ ከአንድ እንደውም እናንተ church ነበር፣ ይሄ የሳይኮሎጂ እንትን ላይ ትዳር ላይ ምናምን የሚሰራ ሰው ከእሱ ጋር ሄጄ አብረን እንሂድ ብሎኝ ብዙ አስታርቀን እናውቃለን። They are easy፣ ለማስታረቅ በጣም ቀላል ናቸው። ባልየው ለምን እንደዚህ ያደርግ፣ እንዲህ አይደረግም፣ አንቺም ለምን እንደዚህ፣ እሺ እሺ ብሎ ይታረቁ። ጴንጤ አይታረቅልም። ሁለቱም ትልልቅ መጽሐፍ ቅዱስ ይዘው ነው የሚወጡት። እንዲህ ተብሎ ተጽፏል፣ ውደዳት ይላል፣ እኔን ግን አይወደኝም። ተገዢ ይላል፣ በቃ ሁለቱም በጥቅስ እዛ ይፋለማል። በቃ የጥቅስ ጥይት ሲተኮስ ነው የሚውለው። በቃ በጣም ጴንጤ ለማስታረቅ አስቸጋሪ ነው። እኔ እኮ በልቤ አንዳች የለም ይላል። እሺ ከሌለ ለምን አትታረቁም? ግን አካሄዳችንን ደግሞ ማስተካከል አለን። ምን ማለት እንደሆነ አይገባኝም። እግዚአብሔር ትዳራችሁ ውስጥ በፍቅር ይባርካችሁ። አገልግሎት ውስጥ በፍቅር ይባርካችሁ። ህብረት ውስጥ በፍቅር ይባርካችሁ። ይኸው የጌታን ትንሣኤ የምታከብሩ ከሆነ እስቲ አንድ church ውስጥ ያለ ሰው ተመልከቱ። ዞር ዞር በሉ እስቲ። በጣም ብዙ ምንም ገንዘብ ሳታወጡ የምትሰሩት በጣም ብዙ ስራ አለ። አንዳንድ ሰው ታውቃላችሁ፣ የሚያቅፈው የሚስመው ራሱ የለም። እኛ ጉባኤ መካከል መጥቶ መሳም ትልቅ ነገሩ የሆነ ሰው አለ። ስትወጡ ደህና ነህ ወይ ብትሉት እከሌ ደህና ነህ ወይ አለኝ ብሎ ሲደሰት የሚያመሽ ሰው አለ። እግዚአብሔር በዚህ ይባርካችሁ። የመጨረሻ ዘመን ስለሆነ አኗኗራችሁን እንደ መጨረሻ ዘመን ሰው አድርጉ ይላል መጽሐፍ ቅዱስ። ከእንቅልፍ የምትነቁበት ሰዓት አሁን እንደደረሰ እወቁ። ካመንበት ጊዜ ይልቅ መዳናችን ወደኛ ቀርቧልና፣ ሌሊቱ አልፏል፣ ቀኑም ቀርቧል። ስሙ፣ ለብዙ ሰው ኢየሱስ ክርስቶስ ይመጣል ቀልድ ሆኗል። አሁን ቀልድ እሺ፣ ስላልመጣ እስካሁን ተብሎ ተብሎ ስላልመጣ የማይመጣ መስሏቸዋል። እሺ፣ እሱን አትመኑኝ ከፈለጋችሁ። እናንተ ከትናንት ይልቅ ወደ ጌታ የምትሄዱበት ቀን ቀርቧል። አሜን። እያንዳንዳችን ለምሳሌ የዛሬ ሳምንት መጥቼ አስተምሬያለሁ። እኔ አሁን የተገናኘነው ከሳምንት በኋላ ነው። ብታምኑም ባታምኑም ወደ ጌታ ከምንሄድበት ቀን ሳምንት ቀንሰን የተገናኘነው። በሌላ አነጋገር ወደ ጌታ መሄድ እዚህ ጋር ቢሆን ቀረብ ብለን ነው የተገናኘነው። የሚቀጥለው ሳምንት ስንገናኝ ቀረብ ብለን ነው። አትደንግጡ፣ አይቀርም፣ በቃ አይቀርም። እያንዳንዳችን በየቀኑ ከእድሜያችን ቀንሰን ነው እዚህ የመጣነው። So ቀኑ ሲቀርብ ወይ ወደ ጌታ የምትሄዱበት ወይ ጌታ የሚመጣበት ቀን እየቀረበ ነውና አኗኗራችሁን እንደ ጌታ ምጽአት አድርጉት። አትስገብገቡ። ሁሉን ለማፈስ አትሞክሩ። ሁሉን ለመቆጣጠር አትሞክሩ። ሁሉን የራሳችሁ ለማድረግ ወደ ጌታ የምትሄዱበት ቀን ወይ ጌታ የሚመጣበት ቀን ቀርቧል። አይቀርም። እንደማይሞት ሰው አትኑሩ። ዘመኑ ፍጻሜ እንደሌለው፣ እዚህ ምድር ላይ static እንደሆነ፣ ለዘላለም እንደተተከለ ሰው አትኑሩ። አንድ ቀን ትሄዳላችሁ። ለቀቅ አድርጉ። አሜን። በሌላ አነጋገር እግዚአብሔርን ራሱ ነገ አገለግለዋለሁ አይባልም። ለእግዚአብሔር ነገ ዘምራለሁ፣ እንትን ሲሟላ እግዚአብሔር ቤት ውስጥ አንደኛ ይሆናል አይባልም። ቀንህ ዛሬ ነው፣ ዛሬ ነው። ላችሁ አንዳንዶቻችሁ እያመቻቻችሁ ነው። ቤት ከሰራችሁ በኋላ፣ ልጆች ዩኒቨርሲቲ ከገቡ በኋላ ምናምን ምናምን በቃ ነፃ ሰዓት ያገኛሉ። ያኔማ እግዚአብሔር ቤት እናቴ ያኔ ላደርሽ ትችያለሽ። አሜን።
ቀኑ መቼ ነው? ዛሬ። እግዚአብሔርን ለማገልገል ዛሬ፣ ለማምለክ የተሰጠ ቀን መቼ ነው? ዛሬ። የ worship night እስኪዘጋጅ አልጠብቅም። ዛሬ እግዚአብሔር ለመዘመር ቀን ሰጥቶኛል። ለማምለክ ቀን ሰጥቶኛል። ከቅዱሳን ጋር ህብረት ለማድረግ የሰጠኝ ቀን ዛሬ ነው። ቀኑ ቀርቧል ይላል እግዚአብሔር ቃል። ስለዚህ እንግዲህ የጨለማን ስራ አስወግዳችሁ አውጥተን የብርሃንን ጋሻ ልበሱ። ምንም የምናረጋት በጣም መጥፎዋ ነገር ጠቅላላ ጨለማ ትፈልጋለች። በሌላ ነገር መደበቅ ትፈልጋለች። ተደብቀን የምንሰራትን ጠቅላላ አቁመን በብርሃን እንመላለስ። እግዚአብሔር እንደሚያይ እንመላለስ። ለምን? ቀኑ ቀርቧል። ቅዱሳን፣ ለመቀደስ ሌላ ቀን የለም። የመቀደስ ቀን ዛሬ ነው። እግዚአብሔርን ለመፍራት ሌላ ቀን የለም። እግዚአብሔርን ለማገልገል ሌላ ቀን የለም። የለም። ቀኗ ዛሬ ነች። ለምን አሜን አትሉ? እስቲ ጩሁና አሜን በሉ። እስቲ ዛሬ ነው በሉ። ዛሬ። ስለዚህ የጨለማን ልብስ አንድ ቀን አስወግደዋለሁ ብላችሁ የምታስቡትን፣ ቆይ ቀን ይሙላ፣ እንትን ሲሟላ እንደዚህ ማድረጌን አቆማለሁ የምትሉ፣ ዛሬ አቁማችሁ የብርሃንን ልብስ ልበሱ። አንዳንዶቻችሁ እግዚአብሔር የማይከብርበት ህይወትና ስራ ውስጥ እንዳላችሁ ታውቃላችሁ። ቀን ቀጥራችኋል። እንትን ካሟላው በኋላ ምንጭቅ ብዬ ነው ከዚህ የምወጣው የሚባል የለም። ለመውጣት ቀኑ ዛሬ ነው። እመኑኝ፣ እግዚአብሔር በረሃብ አይገልባችሁም። የእውነት ለእግዚአብሔር ተብሎ በተተወ ጉዳይ እግዚአብሔር ማንንም በረሃብ ገሎ አያውቅም፣ አያውቅም። በቀን እንደሚሆን በአግባብ እንመላለስ። አሁን ለምሳሌ አሁን የምንገለገለው ብርሃን በርቶ ነው አይደል? መብራት በርቶ ነው። ምንም እንኳን ጨለማ ቢሆን ሰዓቱ ምን አድርገን ነው ግን እኛ ብርሃን አብርተን ነው። ግን በቃ ምንም ብርሃን እንደማይመጣ እርግጠኛ ብንሆን፣ ሰምታችሁኛል አይደል? እርግጠኛ ብንሆን እና ማገልገሉ ቢቀጥል፣ እናንተም እንዳላችሁ እዚህ ብቆጥር፣ እኔም እዚህ ጋር ማገለግል ብሆን፣ እኔ አሁን ስለ አለባበሴ አልጨነቅም ነበር አይደል? በ slipper ብመጣ ችግር የለውም አለ እንዴ? አታዩም። ስለዚህ ስለማታዩ በ slipper እንደሚመቸኝ ሆኜ ባገለግል ማንም አይኝ። አሁን ግን ተጨንቄ እንትኔ ተቆልፏል ወይ ብዬ ምናምን ተጨንቄ ነው የምመጣው እዚህ። ለምን ይሄን ሁሉ ጭንቀት ውስጥ የከተተኝ ብርሃን ነው፣ መተያየት ነው። እየሰማችሁ ነው? የጨለማን ስራ አስወግዱና ይላል መጽሐፍ ቅዱስ። ብርሃን እንደበራበት ሰው፣ በሕዝብ ሁሉ መካከል እንደሚኖር ሰው እንደዛ ኑሩ። እቤታችሁ በራችሁ እንደዚህ ቆልፋችሁ ስትገቡ ብቻችሁን ሆናችሁ ስታረጋግጡ እግዚአብሔር እንዳለ እዛ አካባቢ እናንተ ብቻ እንዳልሆናችሁ ቁጠሩ። ብርሃን እንዳለ፣ ሁሉም ገልጦ የሚያሳይ እንዳለ፣ የእግዚአብሔር ዓይኖች የንስር ዓይኖች እንደሆኑ ጠልቀው እንደሚያዩ ቁጠሩ። በብርሃን ተመላለሱ። አሜን አትሉ? የጨለማ ስራ ከእናንተ ላይ ይፍረስ። ብዙ ሰው የጨለማ ስራ ሲባል አጋንንት ይመስለዋል። የጨለማ ስራ ኃጢአት ነው፣ በደል ነው፣ እርኩሰት ነው፣ ተደብቀን የምናደርገው ነው። እሱን አስወግዱ። ከዛስ በብርሃን እንደሚመላለስ ሰው ተመላለሱ። ብርሃን እንደበራበት እግዚአብሔር አለ ብሎ እንደሚቆጥር ሰው ተመላለሱ። የመጨረሻው ስትመላለሱ በዘፈን አይሁን፣ በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክር በቅናት አይሁን። ነገር ግን ጌታ ኢየሱስ ክርስቶስን ልበሱት። ምኞትን እንዲፈጽም ለስጋ አታስቡ። እነዚህ በብርሃን የሚደረጉ ነገሮች አይደሉም። ስሙኝ፣ በብርሃን ብዙ ጊዜ ስካር ያለው መቼ ነው? ማታ። ዝሙት ያለው መቼ ነው? ማታ። መዳራት በጨለማ ነው። ጠብ፣ ክርክር፣ ማጥቃት ምናምን ያለው መቼ? ማታ ነው። ጨለማ ነው። ሰው በሌለበት ነው የሚደረጉ ናቸው። ይህን ሁሉ አስወግዱና ጌታ ኢየሱስ ክርስቶስን ልበሱት። ለምን አሜን አትሉ? በሌላ አነጋገር ከአሁን ወዲህ በምትኖሩት የህይወት አይነት ይላቸዋል የሮሜ ሰዎች። አዎ፣ ምንም ሳታወሩ ኢየሱስ ከእናንተ ጋር እንደሆነና በእናንተ እንደሆነ ይታወቅ። ለምሳሌ አሁን እኔ እዚህ ጉባኤ መካከል ኮት እንደለበስኩ ግር የሚለው ሰው አለ? አለ? ቲሸርት ነው ብሎ ይከራከረኛል። በቲሸርትና በኮት መካከል ያለ difference እስከገባችሁ ድረስ ይሄ ኮት እንደሆነ ታምናላችሁ። ስለዚህ ምንም መገለጥ አያስፈልገውም።
እኔ ኮት ለብሻለሁ ማለት አያገባኝም። እዚህ ጉባኤ መካከል ኮት እንደለበስኩ ሁሉ ያያል። ሳትናገሩ ጌታን እንደምታመልኩ ይታወቅላችሁ። ኢየሱስ እንደ ልብስ ይሁንላችሁ። አሜን አትሉ? የለበሳችሁት color ኡን ለሰው ሁሉ እንደማተበሩ፣ ቀይ ነው፣ ቢጫ ነው፣ ጥቁር ነው እንደማትሉ፣ ሰዎች ሳትነግሯቸው አይተው እንደሚያወሩት ኢየሱስ በእናንተ እንዳለና ለእናንተ እንዳለ ይታወቅላችሁ። ጨዋችሁ አሜን በሉ። የመጨረሻው ዘመን አኗኗር ይሄ ነው። ኢየሱስን መልበስ ይሁንላችሁ። ሌላ ቡትቶ ደግሞ ይውለቅላችሁ። የደረብነው ከስር ያደረግነው በጌታ በኢየሱስ ስም የተቃጠለ ይሁን። እንቆማለን። በእግዚአብሔር ፊት አጭር ጸሎት እንጸልያለን።